ድራማ ክፍል 36 ተለቋል። ጨካኟና ተንኮል የማይሰለቻት የእንጀራ እናት ወይዘሮ ማህሌት አሁን ላይ ፋይሉን የሞገስን ብዙ ቦታ ኮፒ አድርጌ አስቀምጨዋለሁ፣ ምንም አታመጣ ቪዲዮንም ብትለቅብኝ እያለችው ነው። ኤፍራታ ጋር ሄዶ ብሩክ ማህሌት ሌላ ቦታ ፋይል አስቀምጣ ተሆነ እንድታጣራ ነግሯታል። እሷንም ደግሞ አረጋግጣ እውነቱን ታመጣችለት ዳጎስ ያለ ገንዘብ እንደሚሰጣት ቢነግራትም ኤፍራታ ግን ሄዳ ለእህቷ ለማህሌት የሰማሁትን ልነግርሽ ማመን አትችይም፣ ብሩክ እኮ መጥቶ የሞገስን ፋይል ማህሌት ሌላ ቦታ አስቀምጣ ተሆነ አጣርተሽ ንገሪኝ ብሎኛል። እውነቱን ተነገርኩት ደግሞ ዳጎስ ያለ ገንዘብ እንደሚሰጠኝ ተስማምተናል ብላት ነበረ። እና ምን አሰብሽ ብላታለች። በቃ የለም ብዬ ገንዘቡን እንቀበለዋለን። የአራዳ ልጅ እኮ ነሽ አንቺ እህቴ፣ ይመችሽ፣ ተቀበያቸው እነኚህ ጅሎች ገና ከዚህ በላይ እናጃጅላቸዋለን ብላለች ማህሌት ማለት ነው። ወደ እነ ሉላ ቤት ስንመለስ ዝና ብዙ እንግዲህ ዳጣ ላይ ሽጉጥ ቢደቅንባትም እሺ ዝና ብዙ አንተ እኮ የምትፈራ በሀገር ውስጥም በሰፈር ውስጥም ታዋቂ ነህ። ስለዚህ ደግሞ ሞገስ ያለበትን እነግርካለሁ፣ ጣሬን ግን አታምጣው ብላው ነበረ። እሱም ታልተናገርሽ እገልሻለሁኝ፣ እህቷስ ብትሆኚ ለምን አባሽ መጣሽ? ለምንስ ተደበቅሽ? ከኋላሽማ የሆነ ነገር አለ ብሏት ነበረ። ዳጣም ሉላ ለምንድን ነው ዝም የምትይው ንገሪው እንጂ ብላታለች። ሉላም እየተንቀጠቀጠች አዎ እህቴ ናት ተዋት፣ እሷ ምንም አታውቅም ብላው ነበረ። አጋጣሚ ሆኖ ዝና ወደዛ ዞር ሲልላት የቤቱን ቁልፍ ተቀብላ በመክፈት ሩጫዋን ቀጥላለች ማለት ነው። ዝና ብዙ ዳጣን ሲከታተል በሩጫ ሮጦም አልደረሰባትም። ሞገስም እሷን ተከትሎ ሮጧል። ከመውጣቱ በፊት ግን ሉላን ከዚህ ጭንቀትና ከዚህ እሳት የሆነ ትዳር ውስጥ እንደማወጣሽ ቃል እገባልሻለሁ ብሎ ስሟት ሄዷል ማለት ነው። ሉላ እንግዲህ ሞገስ ስለሚወዳትና ስለሚያፈቅራት በፊት ሞገስ የተረዳው ሉላ ሞገስ ድሃ ስለሆነ ጥላው እንደሄደች ነበረ። አሁን ላይ ግን የእሱን ሕይወት ለማትረፍ ብላ የገባችበት ትዳር ለእሷም እየተሰቃየ ትገኛለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላቸው የቲጂ family ቤተሰቦቼ? ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ sub like በማድረግ ቤተሰብ መሆናችሁን አሳውቁኝ። በቅንነት ግን ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውረን የሰውራችሁ እላለሁኝ። እንግዲህ የምሳሌ ድራማ ክፍል 36 ላይ እንዳየነው ዳጣ ሞገስን ህይወት አትርፋለታለች። በጣም ነው ደስ የሚለው። ዝና ብዙ ሽጉጥ ደቅኖባት ሞገስ የት እንዳለ እንድትነግረው ቢያስጨንቃትም ዳጣም እሺ ዝና ብዙ አንተ እኮ የምትፈራና ታዋቂ ሰው ነህ፣ ስለዚህ ደግሞ ሞገስ ያለበትን እነግርካለሁ ብለው ነበረ። ያው ለመንገድ እየተጣጣረች ባለችበት ሰዓት እኔ እኮ እህቷ ነኝ፣ ምን ሆነክ ነው ዝና? ሉላ አትነግሪውም እንዴ አንቺ ስለምን ዝም ትያለሽ? ብላለች። ሉላም ሀሳቧን አዎ ዝና እሷ እኮ እህቴ ናት ተዋት እያለችው ባለች ሰዓት ሞገስ ያለበትን ንገሪኝ፣ አልበለዚያ ከዚህ ቤት ሬሳ ነው የሚወጣው እያለ እየደጋገመ እየፎከረ ነበር። እኔ እኮ ዝና ወንድን ያጣሁት የሚገጥመኝ ወንድ አጣሁ፣ ወይኔ ዝና እያለ እንግዲህ በጣም እየፎከረ ወንድነት በወንድነቱ እያብራራ አይተነዋል ማለት ነው። እና ያው በአጋጣሚ ሆኖ መጣ ብሎ ዞር ባለበት ሰዓት እግሬ አውጪኝ ብላ ቁልፉን ከሉላ ላይ ጠይቃ ከፍታ የሳሎንን በር ሮጣ ነበረ። ዝናም የትም አታመልጭኝም እገልሻለሁ እያለ እንግዲህ ያው ኃይሌና ደራርቱ በሏቸው ሲሯሯጡ፣ እሱ ግን አልደረሰባትም ማለት ነው። አንቺ ልጅ ብትቆም ይሻልሻል ቢላትም አስፋልት ላይ ከወጡ በኋላ ክንፍ እንኳን ብታወጣ አትደርስብኝም አንተ ጅል ብለዋለች ዳጣ ማለት ነው። እና እውነቴን ነው፣ ዳጣ በጣም ነው የተመቸችኝ እዚህ ድራማ ላይ። ያው እሱን ተከትሎ የሞገስ ህይወት ተርፏል ማለት ነው። ዳጣን ሲያሯሩጥ ዝና ሞገስ ከኋላቸው እየሮጠ ከቤት አምልጧል። እቤት መሆኑንም ዝና አልደረሰበትም ማለት ነው። ሆኖም ግን ወደ ቤት ከተመለሰ በኋላ እዚህ ቤትማ ሞገስ መጥቶ ነበረ፣ የት ነው የተገናኛችሁት እያለ ዳጣን ሉላን ቢያፋጥጣትም በመጨረሻ ሉላም እየሮጠች ከዝና ማምለጥን ችላለች። ብታመልጥም ግን መንገድ ላይ ብሩኬና ሞገስ ስለ ራሳቸው እያወሩ walk በሚያደርጉበት ሰዓት ሉላ ደርሳለች ማለት ነው። ሞገስና ዝና ብሩክ ተፋጠዋል። ይኸው ሊገለኝ ነው አድኑኝ፣ ዝና እያሯሯጠኝ ነው ሊገለኝ ነው እያለች ነበረ። ማ ዝና ብሎ ሞገስም በጣም ብሩክም በጣም ተገርሞና ተደንቆ ነበር ማለት ነው። ሆኖም ግን ፊት ለፊት ተገናኝተዋል፣ ተፋጠዋል ማለት ነው። እንግዲህ ማን ወንድነት ይለያል። ሞገስ በአሁን ሰዓት ሉላን ከዚህ ጭንቅ ውስጥ ለማውጣት ቃል ገብቶላታል። የመጣውን ሁሉ እፋለማለሁ፣ አወጣሻለሁኝ፣ ለእኔ ብለሽ እዚህ ህይወት ውስጥ ይሄ ትዳር አይደለም እያለ ፍቅር አይደለም እንደዚህ አይነት ፍቅር አላየሁም። በግዳጅ እያስገደዳት እወድ ካለው በይኝ አፈቅር ካለው በይኝ የሚላትን ተመልክቼ አንጀቴ ሊችል አልቻለም። አሁን ነው የተረዳሁት ብሏል ሞገስም። ያው ወደ ብሩክና ኤፍራታ ስንመለስ ብሩክ የሞገስን ፋይል ማህሌት ይዛ እንደሆነ ኤፍራታ እንድታጣራና ዳጎስ ያለ ገንዘብ እንደሚሰጣት እንደ ሚስጥር አድርጎ ነግሯት ነበረ። ኤፍራታ መጀመሪያም ተናግራለች። እህቴን የሚጎዳት ነገር ከሆነ እዚህ ጉዳይ ውስጥ አልገባም ብላው ነበረ። ሄዳ ግን ምንድን ነበረ ልትነግሪኝ ያልሽው? እንዲያስጨነቅሽኝ እኮ ኤፍራታ ንገሪ ብላት ነበር። እነግርሻለሁ፣ የምነግርሽን ግን ማመን አትችይም። ብሩክ የሞገስ ፋይል ማህሌት ሌላ ቦታ አስቀምጣ ከሆነ አጣሪልኝ፣ እሱንም ደግሞ ካጣራሽ ዳጎስ ያለ ገንዘብ እንሰጥሻለን ብለውኛል ብላን ነበረ። እና አንቺ ምን አሰብሽ ያለቻት። አዎ አላስቀምጠችም የለም ብለሽ ገንዘቡን ተቀበያቸውና እንጠቀምበታለን እነኚህ ጅሎች ብላለች ማለት ነው። እኔም ሀሳቤ እንደዛ ነው ቀበላቸዋለሁ እያለ ትገኛለች። ወደ ሞገስ ስንመለስ ብሩክ ለኤፍራታ እኮ እንድታጣራ ይሄን ነገር ነግሬያት ነበረ ባለው ሰዓት ኤፍራታ ማህሌትን አታምናትም። ማህሌት ደግሞ በጣም አደገኛ ሰው ናት። ስለዚህ እኛ በራሳችን መንገድ እንጨርሰዋለን። እንደዛም ካልሆነ ችግር የለውም። አንድ የማህሌት እጄ ላይ የሆነ የጨዋታ ካርታ አለ፣ ካርድ አለ፣ በሱ እንይዛታለን ብሎታል። ሞገስም ብሩክም በጣም በመደሰት እሺ ጓደኛዬ አመሰግናለሁ ብሎታል። ምንም ችግር የለም እኔና አንተ አይናችን እያየ እንደ አይንክ ብሌን የምትሳሳላት ልጅክ አትሞትም፣ ትታከማለች። እኔ እኮ በጣም ነው ባንተ የምቀናብክ ብሎታል። ሞገስ ማለት ነው። ልጅ አለክ የምትኖርለት የሚያጓጓክ፣ እኔ ነኝ ባዶ ሀብት ብቻ ልጅ የለኝ ትዳር የለኝ ምን የለኝ እያለው ነበር። ተመስገን በል አንተም እኮ ምንም አላጣክም። ዛሬ ላይ ሀብት ስላለክ አይደል እንዴ? ብር ስላለክ አይደል እንዴ የኔን ሀብት ልትገዛ የተነሳከው? አየክ፣ ይሄ ራሱ እኮ ትልቅ ተስፋ የምታደርግበት ነው እና አይዞህ ጓደኛዬ እያለው ነበር ማለት ነው። ዳጣ እኔ እስከ ህይወት ማጥፋት ራሱ ይቺ አንድ ፍሬ ልጅ እንደዛ ስትጨነቅ ጩጬዋ በጣም ነው ያሳዘነችኝ። እና ብሩክ ምንም አትጨነቅ፣ ኪድዬ የፈጠራት አምላክ ለምሳሌም አለላት። ስለዚህ አንተ ደግሞ እንዳትጨነቅ። ቆይ ማህሌት እንደው ምን ብታረግ ነው እንደዚህ የምታስፈራራችሁ ብለው ነበር። ነገሩ ከባድ ነው። እሷ የምትፈልገው ልጄ እንድትሞት ነው ብሎ አስረድቷታል። አንቺ እቤት ውስጥ ያለውን ነገር ተከታተይልኝ፣ ሌላውን ደግሞ እኔና ሞገስ እንወጣዋለን እያላት ነው። ዳጣም ምንም ችግር የለውም okay አንተ በርታ እና አሁን ወደ ቤት እንሂድ ብለው።